ተዋበችዬ መጣው፣ ሀርሜኮ መጣው። ሴንፖል ነው ያለሁት። የሆነ ቦታ ደርሼ አሁን እየመጣው ነው። ሱሴን ተንፍሼ ልምጣ ብዬ ነውማ። ተደብቄ ፌስቡክ ላይ ስገባ የሆነ ቦታ ሄዳለሁ ብዬ ባለቤቴ ለካ ይሄ ፌስቡክ በቃ መደበቅም አይቻልም። ምንድን ነው የማደርገው? ባለቤቴን block ላርጋት እንዴ? ፌስቡኳን block ላርጋት እንዴ? እስኪ አንዳንድ ስጡኝ። Block ላርጋት ባለቤቴን። አሁን እኔ እሷን ተደብቄ ከቤት ወጥቼ ነውና ልክ እኔ ስገባ እሷ ዱቅ ብላ ፌስቡክ ላይ እና block ላርጋት እንዴት ነው የምትሉኝ? እ? መስፍን አንተ ከእስክንድር ነጋ ምን ችግር አለብህ? ምን ችግር እንዳለብኝ አዳምጥ፣ ያኔ ይገባል። ከጀዋር ምንድን ነው ችግር ያለብኝ? ከጸጋዬ አራርሳ ምንድን ነው ያለብኝ? ሰላም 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 ለእናንተ ይሁን ወንድሞቼ ኢትዮጵያኖች። የምን ጉድ ነው እማዬ? ምን ላድርግ ታዳ? መጣው መጣውማ። የምን ጉድ ነው? ምን ይደረግ? ኢትዮጵያ እያለ ጉድማ መቼ ያልቃል ብለሽ ነው። አንቺ ብቻ ቻይኝ እንዳትፈችኝ እንጂ ለዚች ለኢትዮጵያ ብለሽ ቻይኝ። እስከዛው ከወሳኙ ፍልማ በድል እስከምመለስ እኔስ ግዳጅ አለብኝ፣ ቻይኝ እስከዛው ድረስ የሚለውን ለምስቴ መርጫለሁ። እ? ለወሳኙ ፍልሚያ በድል እስክመለስ፣ በድል እስክመለስ ምንድን ነው የሚለው? ከዛ ቀጥሎ እ? ቻይኝ እስከዛው ድረስ የሚለውን ዘፈን ለምስቴ መርጬላታለሁ። እና ሰላምታዬ ወደ እናንተ ድረስ ወንድሜ፣ ያው ወንድሞቼ፣ ከዚህ በፊት እንደገለጽኩት ከምዕራፍ 1 ጦርነት ምዕራፍ 2 ጦርነትን አጠናቅቄ ምዕራፍ 3 ኢትዮጵያ መሰረቷ ላይ በመተማመን የምትገነባ አገር እስከምትሆን የመጨረሻውን ትግል አደርጋለሁ ብዬ ትግል ጀምሬ ነበር። ትናንትና የኦሮሞ አክራሪዎች እኛ የሞትንላትን ኢትዮጵያ እናፈርሳታለን ስሉ እናንተ አናት ይፈርሳል እንጂ ኢትዮጵያ አትፈርስም ብለናቸው ጮኸን ኡኡ ብለን ዛሬ በኢትዮጵያዊነታቸው ያንን ሐሳብ ቀይሮ ኢትዮጵያ የእኛ ናት ወደሚል ሲመጡ፣ ትናንትና ደግሞ ከኛ ጋር ቆሞ ኦሮሞ ያልሞተበት የለም፣ ኦሮሞ ያልተጋባው ሕዝብ የለም፣ ኦሮሞ የሌለው ቦታ የለም። እንዴት ይህን ትልቅ ሕዝብና ታሪክ ያለውን ሕዝብ አሳንሰው ኢትዮጵያን እንገነጥላለን ይላሉ ብለው ከኛ ጋር የቆሙ አካላቶች ደግሞ ዛሬ ኦሮምኛ ተናግረው ስብሰባ በተኑብን ብሎ ኦሮሞ ላይ መረር የነቀቀ ጥላቻ ሲያደርጉ ያም ጠላቴ ነው፣ ይሄም ጠላቴ ነው። ኦሮሞንም መጥላት ጠላትነት ነው። ኢትዮጵያንም ማፍረስ ጠላትነት ነው። እነ እስክንድር ነጋ ኦሮምኛ የሚናገር ሰው አዲስ አበባ ውስጥ እንደ ጠላት እንዲታይ የሚያደርጉ በስመ ኢትዮጵያዊ በስመ አዲስ አበባዊ ኢትዮጵያን እንደ ሰይጣን ፈርጀው፣ ኦሮሞን እንደ ሰይጣን ፈርጀው የራሳቸውን ፖለቲካ ድምቀት ለማዳመቅ የሆነ ኦሮምኛ ተናጋሪ ሰው ካዩ የኦሮሞ ወጣት ነው ይሄንን ያደረገው። ቄሮ ማለት ወጣት ነው። የኦሮሞ ወጣት ነው የረበሸን፣ የኦሮሞ ወጣት ነው እንዲህ ያረገን የሚል የፖለቲካ ንግድ ጀምረዋል። እነዚህ ምንድናቸው? ትናንት በ undercover ኢትዮጵያዊ ስም የራሳቸውን የፖለቲካ ገበያ ሲያካሂዱ የነበሩ ነጋዴዎች ናቸው ለኔ። አሁን እንግርዳድና ምርጡ እየለየ የመጣበት ሁኔታ ነው ያለው። አዲስ አበባ ውስጥ እስክንድር ባለፈ ስብሰባ የጠራ ጊዜ የኔ የገዛ ወንድሜ ልጅ ባንዲራ ይዞ ከእስክንድር ጋር አማርኛ እየተናገረ እኛ አዲስ አበባ የአዲስ አበባዎች ነን የሚል የራሴ ወንድሜ ልጅ ነበረ እዛ ስብሰባ ላይ። ኦሮምኛ አይችልም ልጁ። አዲስ አበባ ከተማ ውስጥ ነው የተወለደው። ኦሮምኛ የሚችል ሰው ወደ ስብሰባ ቦታ ገብቶ እንነጋገር፣ ልዩነት ካለን ታማኝ በየነን ሰምታችሁ ከሆነ እኔ እዚህ ስብሰባችሁ የመጣሁት ኢትዮጵያኖች ስለሆናችሁ ነው። የፈለገ አቋም ያዙ ያለበትን የስብሰባ ሰልፍ ላይ እዩት። ዲሲ ታማኝ በየነ የኦሮሞ ሰልፍ ላይ ሄዶ ምን እንዳለ ሰምታችሁ ካሰባችሁ እናንተ ወደዳችሁም ጠላችሁም ኢትዮጵያኖች ናችሁ ብሏቸው ነበር። ኢትዮጵያዊዎች ነን ብለው ኦሮምኛ እያወሩ ለመረበሽ እንኳን ቢመጡ ለምንድን ነው ለፕሮፓጋንዳ ፍጆታ ኦሮሞ ነው እንዲህ ያደረገው ብለው ሚዲያ ላይ መግለጫ የሚሰጡት? የረበሸ ሰው ጋር መነጋገር አይቻልም። ያልረበሸው ጋር መነጋገር አይቻልም። ኦሮሞን እንዲህ እንደ ጠላትነት ፈርጀው አዲስ አበባ መውደድ ይቻላል እንዴ? ኢትዮጵያንስ መውደድ ይቻላል ወይ? አዲስ አበባ ውስጥ አማርኛ የሚችል in million ኦሮሞ እንዳለ አታውቁም? ኦሮምኛ የማይችል ይሄንን ህዝብ ገፍታችሁ ገፍታችሁ አዲስ አበባ ውስጥ ልዩነት ለመፍጠር ነው። ሰው እኮ ኦሮሞነቱን ጠልቶ አይደለም ኢትዮጵያዊ የሚሆነው፣ ኢትዮጵያዊ ስለሆነ ነው። እኔ ኦሮሞነቴን ጠልቼ አይደለም ኢትዮጵያዊ የሆንኩት። ኢትዮጵያ ሀገሬ ነው። ኢትዮጵያ ኦሮሞ የተፈጠርኩበት ማንነት ባህል ያለኝ ሰው ነኝ። እኔንም ራሱ እንዲሰማኝ ነው ያደረጋችሁኝ፣ እንኳን ሌላውን አካል። ኦሮምኛ የሚናገር ሰው እንደ ጠላት ካምፔን የሚደረግበት እነ ሀብታሙ አያሌ ድብቅ እኮ የእናንተ ጃኬት እንደወለቀ አይቻለሁ። ዘረኛውን ጀዋር ሳይሆን እነ ሀብታሙ አያሌና እስክንድር ነጋ ናቸው። በጣም አደገኛ ዘረኞች፣ የኦሮሞ ጥላቻ ያላቸው። ኦሮሞ የሚባል ህዝብ ኢትዮጵያዊ ብሎ ከተናገረ እነሱ የንግድ ገበያ የሚያጡ ነጋዴዎች፣ የኦሮሞን ህዝብ የጨፈጨፈ ስርዓት ደጋፊ የነበረ ቴዲ ሪዮት ጋር ቆሞ ኦሮሞ ላይ campaign የሚያደርግ እስክንድር ነጋና ሀብታሙ አያሌ ለእኔ ከጀዋር በላይ ጸረ ኢትዮጵያዊ ናቸው ብዬ ነው የምታገላቸው። ኦሮሞን አግልሎ ኢትዮጵያዊ መሆን አይቻልም። ምርጥ ኢትዮጵያዊም መሆን አይቻልም። በዚህ እኔ ዘረኛ ልሆን አልችልም። እኔ ትናንት ኦሮሞ ወንድሞቼን እንደዛ ሊገሉኝ ሲዝቱብኝ ሙቱ ግደሉኝ እንጂ ኢትዮጵያን እናንተ አታፈርሱም፣ የእናንተ አናት ይፈርሳል ብያቸዋለሁ። አሁንም የኦሮሞን ጠልታችሁ ኢትዮጵያዊ መሆን አትችሉም። እናንተ ትጠፋላችሁ እንጂ ኢትዮጵያ የኔ ሀገር ናት። በኢትዮጵያ ካባ በኢትዮጵያ ባንዲራ ስር ኦሮሞን ጠልቶ ኢትዮጵያዊ መሆን አይቻልም በምንም ተአምር። ይሄ መረር የለቀቀ አስተሳሰብ ነው። ከኢትዮጵያዊነት ፍቅር ሳይሆን የፖለቲካ ንግድ ነው። ልታቆሙት ይገባል። ኦሮምኛ እየተናገሩ ነው የመጡት። ኦሮምኛ ኦኤምኤን የጀዋር እንዴ ኦሮሞ ኦሮምኛ ተናግሮ ስብሰባ መግባት አይቻልም? የግዴታ አማርኛ መናገር አለባቸው? መጋበዝ ነበረባችሁ። ኦሮምኛ ተናጋሪውን ፈልጋችሁ ለስብሰባችሁ ድምቀት መጋበዝ ነበረባችሁ። ኑ እንነጋገር፣ አዲስ አበባ የእናንተም ነው የእኛም ናት መባል ነው ያለባችሁ እንጂ የእናንተን ገበያ ለማካበድና ፖለቲካችሁን ለመሸጥ ኦሮሞ ነው አዲስ አበባን የረበሸው የሚያስባል ፕሮፓጋንዳ ምን ማለት ነው? የፖለቲካ ንግድ ነው ይሄ። ኢትዮጵያን አፍቅራችሁ ሳይሆን እነ ጀዋር በኦሮሞ እንደነገዱ እናንተም በአዲስ አበባ ልትነግዱ ነው። ለነገሩ እንደናንተ አይነቱ ይታወቃሉ። ሁልጊዜ ጭር ሲል አልወድም የሚል ገበያ ሻጮች ናቸው። ጋዜጠኛ ሻጮች፣ ፖለቲካ ተንትናችሁ ሚኖር። ምክንያቱም ሀብታሙ አያሌ አሁን እዚህ የፖለቲካ ንግድ አድርጎታል። አዲስ አበባ ውስጥ፣ ኢትዮጵያ ውስጥ ሰላም ከወረደ እሱ የሚኖርበት ህይወት የለም። በየመድረኩ እየተነተነ አበል እየወሰደ መኖር ነው የእሱ ስራ። እስክንድር ነጋም ጋዜጣ ካልሸጠ መኖር አይችልም አዲስ አበባ ውስጥ። ይህንን ነው የተገነዘብኩት። ከጀዋር በላይ double standard ነጋዴዎች ናችሁ እናንተ። ምን ማለት ነው? አዲስ አበባ ውስጥ ኦሮምኛ ተናጋሪን ኢትዮጵያዊ ኦሮሞ ማሸማቀቅ ማለት? እኔ ኦሮምኛ እያወራው የእናንተ ስብሰባ አልመጣም ማለት ነው። እኔ አዲስ አበባ ብኖር "Akkam jirtu obboleessoo, kottaa walgayii warra እስክንድር ነጋ ከን።" እንዳውም ልንገራችሁ፣ አዲስ አበባ ውስጥ ያላችሁ የኦሮሞ ልጆች እናንተ ኢትዮጵያዊ ናችሁ ከእስክንድር በላይ፣ መሀል እምብርት የተወለዳችሁ። የሸዋ ልጆች እስክንድር ስብሰባ ያዘጋጀበት ቦታ ግቡና challenge አርጉት። ሳትጣሉ ሳትሳደቡ ግቡና መድረክ ላይ። ህዝብ የፖለቲካ ፓርቲ ከመሰረተ የፖለቲካ ፓርቲ አባል ብቻ ነው የሚገባው። አዲስ አበባ ህዝብ ከጠራ ግን አማርኛ ተናጋሪ ብቻ አይደለም አዲስ አበባ ውስጥ የሚኖረው። ጉራግኛ ተናጋሪ አለ፣ ኦሮምኛ ተናጋሪ አለ፣ ወላይተኛ ተናጋሪ አለ፣ ትግረኛ ተናጋሪ አለ፣ አፋርኛ ተናጋሪ አለ፣ ጋሞ ተናጋሪ አለ። 80 ቋንቋ አዲስ አበባ ውስጥ አለ። አማርኛ ብቻ መናገር ይገደዳል እንዴ የእስክንድር ነጋን ስብሰባ ለመምጣት? እናንተ እኛን hero የምትሉት የኦሮሞ አክቲቪስቶችን ብቻ ስንናገር ነው እንዴ? የኦሮምኛ ተናጋሪውን ፖለቲከኛ ብቻ ስንወቅስ ነው እንደ ኢትዮጵያ hero የምንሆነው ለእናንተ? ውሸታም ኦነግ ነህ፣ ድብና አድርጌ ኦነግ ነኝ። ምን ታመጣለህ እንዴ? ይሄ እኮ የማጭበርበሪያ ካባችሁ ሌላውን አልብሱ። መስፍን አይለብስም። አሁን አየኋችሁ እኮ። ትናንትና ታማኝ በየነ ዋይት ሀውስ ውስጥ ፊት ለፊት ኦሮምኛ ተናጋሪ ውስጥ በአማርኛ መጥቶ ሰልፍ ሲመጣ ልትረብሸን ነው የመጣው፣ ሂድ አማርኛ ስለምትናገር ብሎ አላበረሩትም። እኔ ከኢትዮጵያኖች ጋር ሰልፍ ስወጣ ኦሮምኛ ትችላለና ሂድ የእኛን ስብሰባ አትምጣ አልተባልኩም። ምንድን ነው አዲስ አበባ ውስጥ ያለ ወጣት ኑ ግቡ፣ እንወያይ፣ እንነጋገር ማለቱ ነው የሚበልጠው። ተሰብስቦ የሚዲያ campaign ኦሮሞ ላይ ጥላቻ ማስኬድ ነው ትልቁ solution የሚሆነው ለኢትዮጵያ ሕዝብ። የኢትዮጵያ ባንዲራ ካባችሁን አውልቁ። ዘረኞች ናችሁ ወይ የፖለቲካ ነጋዴዎች ናችሁ። ከጀዋር በላይ ኢትዮጵያን እያፈረሰ ያላችሁ ሀብታሙ አያሌና እስክንድር ነጋና ሪዮት ሚዲያ ነው አሁን ጸረ ኢትዮጵያዊ። ምክንያቱም ኦሮሞን በጠላትነት ፈርጀ ኦሮሞ ከሌላው ጋር ተግባብቶ እንዳይሰራ አድርገ ኢትዮጵያን ልታኖራት አትችልም በምንም ተአምር። ኢትዮጵያዊ ደግሞ ከኔ ትለምናላችሁ እንጂ ከእስክንድር ነጋ አልወስድም፣ ከሪዮት አልወስድም፣ ከሀብታሙ አያሌ አልወስድም። የኔ እግር በታች ነው የምትቆሙት ኢትዮጵያዊነት ከተደረደረ። ሁለቴ ሶስቴ ያየኋችሁ ስብሰባችሁ በተጓጎለ ቁጥር ኦሮሞ ጸረ ኢትዮጵያዊ እንደሆነ ነው የምትመስሉት። እናንተ የለመዳችሁት የኦሮሞ ፖለቲከኛ እዛ ጥግ ቆሞ እናንተ የኢትዮጵያን ታሪክ ልተነትኑ ነው የምትፈልጉት። አሁን original ኢትዮጵያዊ ቦታው ላይ ስለመጣ ቅናት ይዟቸዋል። ምን ታውሩ? ትናንትና ኦሮሞ እንዴት ይገነጠላል? ኦሮሞ የጃገማ ኬሎ አገር ነው። ኦሮሞ የአቡነ ጴጥሮስ አገር ነው። ኦሮሞ የአብዲሳ፣ የኦሮሞ ጀነራሎችንና ታዋቂ በኢትዮጵያዊነት የሞቱትን የልጅ ልጆቻቸውን እየጠራችሁ interview ያደረጋችሁ፣ እኔም ደግፍ ነበር። ዛሬ ግን ኦሮሞ ከዛ ጥግ ጥግ ለቅሶ ታግለን ጮኸን ኢትዮጵያን እንመራለን ብለው ሲመጡ ይሄን ያህል መረር የነቀቀ ጥላቻ ምንድን ነው ታዲያ? እዛ ጥግ ቆመው ኢትዮጵያን እንገንጥል ይበሉ እንዴ? ኢትዮጵያን እናጥፋ ይበሉ? ኢትዮጵያ ትበተን ይበሉ? ወደ እናንተ ስብሰባ ሲመጡ በትዕግስት ተነጋግራችሁ አሳምናችሁ ኑ መድረክ ከፍተን እንወያይ ነው የሚበልጠው። ተሰብስባችሁ YouTube ላይ ኦሮምኛ ተናጋሪ ናቸው፣ ቄሮ ናቸው፣ የኦኤምኤን ጋዜጣ እናንተ ሰላይ ናችሁ እንዴ? ኦሮምኛ ተናጋሪ በሙሉ ኦሮሞ ነው ያላችሁ ማን ነው?
ኦሮምኛ የሚችለው ኦሮሞ ብቻ ነው እንዴ? ቄሮ ብቻ ነው? የኦሮሞ ወጣት ብቻ ነው? In million ኦሮምኛ ተናጋሪ የትግረኛ ትግራይ ልጆች አሉ። የአማራ ልጆች አሉ። የደቡብ ልጆች አሉ። የሶማሌ ልጆች አሉ። ኤርሚያስ ለገሰ ያሰለጠናቸው አዲስ አበባ ወጣቶች ሊግ ደሞዝ የተቆረጠባቸው የኢህአዴግ አባላቶች ዛሬ የት ነው ያሉት? የት ነው ያሉት? ኤርሚያስ እስኪ ንገረኝ። አዲስ አበባ ውስጥ ካድሬ ያረጋቸው 1 ሚሊዮን ወጣቶች ሊግ ከሀብታሙ አያሌ ጋር አሰልጥኖ ኢህአዲግ ያረጓቸው በገፍ ገንዘብ ሲከፈላቸው የነበረ ወጣት ዛሬ እጁን አጣጥፎ ነው ቁጭ ያለ ይመስላችኋል? የት ሄዱ ይመስላችኋል? ተነኑ? ከወያኔ ጋር መቀሌ ገቡ ወይስ አረጉ? አሁንም እኮ አዲስ አበባ ውስጥ እያተረማመሱ ያሉት ሀብታሙ አያሌና ኤርሚያስ ለገሰ ያሰለጠኗቸው ቄሮዎችና ፋኖዎች ናቸው። ዛሬ ቄሮ ሆኑ፣ ትናንትና ፋኖ፣ ዛሬ ፋኖና ቄሮ ሆኑ። ትናንት የአዲስ አበባ ወጣቶች ሊግ ነበሩ። ትናንትና የኢህአዴግ ወጣቶች ሊግ ነበሩ። ዛሬ ፋኖ ሆኖት ዛሬ ቄሮ ሆኑ፣ ተከፋፈሉ። ምክንያቱም ገበያው በቄሮና በፋኖ ውስጥ ስለሆነ ማለት ነው። እናንተ ያሰለጠናችሁት ካድሬ እኮ ነው አዲስ አበባን በየግሩፑ ሄደው የሚያምሰው፣ በየግሩፑ የሚያደረማምሰው። የት ሄዱ እነዛ ሁሉ ወጣቶች? 1 ሚሊዮን ሊግ ነው ያለው። 1 ሚሊዮን በአዲስ አበባ 5 ለ4 ብሎ ሰፈሪ ውስጥ ሻይ ሲጠጣ ሲሰልል የነበረ፣ በግፍ ገንዘብ ሲከፈለው የነበረ፣ ኢህአዴግ ያደራጀው ወጣት ተነነ ከአዲስ አበባ። ዝም ብሎ የተኛ ነው የሚመስላችሁ? ተሸንፎ እጁን አጣጥፎ የጠፋ ነው የመሰላችሁ? ዛሬ አዲስ አበባ ውስጥ በየቦታ እኮ ትርምስ የሚፈልገው ትናንትና በነ ኤርሚያስ ለገሰ በረስጣ ብር ወያኔ ሲከፍላቸው የነበረው ወጣት ዛሬ ዝም ያለ እንዳይመስላችሁ። ግማሹ ቄሮ ውስጥ ገብቷል፣ ግማሹ ፋኖ ውስጥ ገብቷል። ኢህአዲግ backup እንዲያደርግ ይፈልጋሉ። ምክንያቱም የገቢ ምንጫቸው ተዘግቷል። ዛሬም እስክንድር ጀርባን ዞረው ከእስክንድር ጀርባ ጋር አዲስ ኢትዮጵያን ሊበጠብጡ የሚፈልጉት ጸረ ወያኔ ወያኔዎች በእስክንድር ጀርባ ሆኖ ኦሮሞንና የአዲስ አበባን ሕዝብ አጋጭቶ የደም መሬት ማድረግ ይፈልጋሉ። ኦነግ እግዚአብሔር ያጥፋው፣ እግዚአብሔር ኦነግን ያጥፋ። ኢትዮጵያን የሚያጠፋ በሙሉ ይጥፋ። ኢትዮጵያን ለማጥፋት የሚሰራ በሙሉ እግዚአብሔር ያጥፋው። በጣም ነው የምረግመው። አንዱ አሁን እስክንድር ነጋና ጀዋር መሐመድና ሀብታሙ አያሌ ጸረ ኢትዮጵያኖች ናቸው። ሁለቱም የንግድ ገበያ ውስጥ የተሰማሩ እንጂ ሰላም ፈላጊዎች አይደሉም። ጭር ሲል አልወድም፣ ጩኸት ሲወጣ ገንዘብ ይዋጣል፣ ምን በልቼ አድራለሁ የሚሉ ናቸው። የኦሮሞ ፖለቲከኞች፣ የኦሮሞ ቄሮዎች ቢመጡ ዝም ብለው ገብተው ኑ ተናገሩ፣ እንስማችሁ፣ እናዳምጣችሁ፣ ተናገሩ፣ አዲስ አበባ የእናንተም ናት መባል ነው ያለበት። አዲስ አበባ የሆነ ቡድን አካል አድርጎ፣ ወንድሞቼ እንዳትሳሳቱ፣ in million የኦሮሞ ልጆች ኦሮምኛ የማይችሉ አዲስ አበባ ውስጥ የተወለዱ እነሱም በጠላትነት እየቀሰቀሳችሁ እንደሆነ እንዳትረሱ። ምክንያቱም እነዛ ልጆች ቤተሰባቸውን ረስቶ አይደለም ኢትዮጵያዊ የሆኑት። ቤተሰቦቻቸውን ረስቶ አይደለም አዲስ አበባዊ የሆኑት። በጉልበት ቀስቅሳችሁ ትናንትና በኢትዮጵያዊነቱ ብቻ የሚኮራውን የኦሮሞ ልጆች አዲስ አበባ ውስጥ የሚኖሩ ኦሮምኛ የማይችሉ ገፍታችሁ ወደ ኦሮሞ አክራሪዎች እያስጠጋችሁ እንደሆነ ልታውቁት ይገባል። ይሄ ደግሞ ጸረ ኢትዮጵያዊነት ነው። ጸረ ኢትዮጵያዊነት። ሰዎች ማንነታቸውን መፈተሽ ይጀምራሉ ሲገፉ ሲገፉ። እንዴ እኔ እኮ አባቴ እናቴ ኦሮሞ ናቸው፣ እንዴት ነው ኦሮሞ አዲስ አበባ ውስጥ አይኑር የሚሉኝ ብሎ ወደ ሌላ አመፅ ነው የሚገባው፣ ወደ ሌላ ተንኮል ነው የሚገባው። እንደናንተ ናችሁ ኦሮሞን ገፍታችሁ ወደ ጥግ እያስወጣችሁ ከዛ በኋላ ና ኦሮሞ ወደ ኢትዮጵያ ተመለስ፣ ለምንድን ነው ኢትዮጵያን የምትገነጥለው? እኔ ነኝ የኢትዮጵያ እንባ ጠባቂ፣ እኔ ነኝ የኢትዮጵያ ተቆርቋሪ የሚል ለማለት ትፈልጋላችሁ። እማስተላልፍላችሁ የኦሮሞ ወጣቶች ከዚህ የምትማሩት ምርጥ ኢትዮጵያዊ ሁኑ። ከእስክንድር ነጋ በላይ የኢትዮጵያን ባንዲራ ከፍ አድርጋችሁ ልበሱ። ከሀብታሙ አያሌ በላይ የኢትዮጵያን ባንዲራ ከፍ አድርጋችሁ ልበሱ። ከማንም በላይ ኢትዮጵያዊ ናችሁ። ለወላይታው፣ ለአማራው፣ ለጉራጌው፣ ለትግሬው፣ ለአፋሩ፣ ለሱማሌው መብት ተከራከሩ። የፖለቲካ ነጋዴዎች በኢትዮጵያዊ ስም ኦሮሞውን ወደ ጥግ አስቀብቶ ኦሮሞ አገር አፍራሽ፣ ኦሮሞ አውሬ፣ ኦሮሞ ኢትዮጵያን እንደማይወድ፣ ኦሮሞ ኢትዮጵያዊ እንዳልሆነ የሚነግዱ ነጋዴዎችን ማሊያ የምታስጥሉት ያንን ስታረጉ ነው። ሂዱ፣ በኢትዮጵያዊነት ስም የተጠራ ስብሰባ ላይ ኢትዮጵያ ባንዲራ ለብሳችሁ ግቡና መብታችሁን ጠይቁ። ኢትዮጵያዊ ኦሮሞን አግልላ ኢትዮጵያ ልትሆን አትችልም በምንም ተአምር። ትናንትና ኦሮሞ ለምን ይገነጠላል? ጃገማ ኬሎ ነው የሞተለት፣ አቡነ ጴጥሮስ ነው የተሰዋልንት ሲሉኝ የነበሩ ዛሬ ኦሮሞ በኢትዮጵያዊነቱ መጥቶ ወደ መሃል ሲመጣ ውጣ ከቤቴ ማለት ተጀመረ። አትጠጋኝ፣ አንተ እዛው ጥግ ቆምና አልቅስ፣ እኔ ነኝ የኢትዮጵያ እንባ ጠባቂ፣ እኔ ነኝ ኢትዮጵያዊ ማለት ነው የተጀመረው። እንደዚህማ አይሰራም። ከኔ በላይ ለኢትዮጵያ የተሰዋ ሰው የለም። እስክንድር ከኔ በላይ ኢትዮጵያዊ ሊሆን አይችልም። ሀብታሙ አያሌ ከኔ በላይ ኢትዮጵያዊ ሊሆን አይችልም። አዲስ አበቤም ሊሆኑ አይችሉም። የስምንት ቤተሰቦቼ አዲስ አበባ መሬት ላይ ነው ተወልዶ ያደጉት። በምን ሞራል ብቃት ነው እኔ ኦሮምኛ እያወራው የእስክንድር ስብሰባ ላልመጣ ነው? የምትዘባርቁትን ማንን ያስቀይማል ብላችሁ አስቡ። ማንን ነው የሚያስቆጣ ብላችሁ አስቡ። እንዴ ኦሮምኛ ተናግሮ አዲስ አበባ ውስጥ መኖር ነውር ነው እንዴ? እንዴ ከዚህ በፊት የኦፒዲዮ ስብሰባ የሸዋ ፈረሰኞች ሲሄዱ ጋሎች በፋንድያቸው አዲስ አበባን አገሙ አላችሁ። የከብት እበት አይሸትም። የአዲስ አበባ ሕዝብ አሩን መንገድ ላይ ያራ የለ እንዴ? አሩን የኦሮሞ ገበሬ የእናንተን አር ሽንት ቤት ተደፍቶ በፖፖ በሩ ላይ ደፋ። ይሄን ችሎ የኖረ ህዝብ እኮ ነው። ይሄንን ህዝብ እንዴት ነው ማሸማቀቅ የምትፈልጉት? እኔ ከኦሮሞ ወንድሞቼ ጋር የምጠላው ኢትዮጵያዊ ሁኑ ነበረ ጥሌ። ኢትዮጵያዊ ሁኑ፣ በኢትዮጵያዊነታችሁ ኩሩ። ኢትዮጵያዊ እኛ ነን፣ እኛ ነን የሞትንለት። ይሄ ነበረ የኔ ጥል እንጂ ኢትዮጵያዊ ውስጥ እኮ ለመሸማቀቅ አይደለም ኦሮሞ ኢትዮጵያዊነቱን እንትን የሚለው። ማን ነው ቁልፍ ተናጋሪውስ ኢትዮጵያዊ? ማን ነው ታሪክ ተናጋሪውስ? አበበ ቢቂላን አሁን በኢትዮጵያዊነቴ ለእናንተ ለነ እስክንድር ለነ ሀብታሙ መቁጠር እችላለሁ። ለኦሮሞ ነው መቁጠር የሚያቅተኝ። አበበ ቢቂላን ከጠራ፣ ማሞ ወልዴን ከጠራ፣ አቡነ ጴጥሮስን ከጠራ፣ አብዲሳ አጋን ከጠራ፣ የኢትዮጵያ founder ጎበነ ዳጬን ከጠራ ኦሮሞ ናቸው። በዚህ ኩሩ ነበረ እኮ ለኦሮሞ እምላቸው የነበረው። በዚህ ኩሩ፣ በዚህ ኩሩ። ይሄንን ባለመቀበላቸው ነው የኦሮሞን ትግል ያቀጨጩት። የኦሮሞ ፖለቲከኞች ድክመታቸው እዚህ ጋር ነበር። ይሄንን ነበር መንገድ የተሳሳቱት። ይሄንን አቃንተው ሲመጡ ውሸታም ኢትዮጵያኖች እየተጋለጡ መጡ። በስመ ኢትዮጵያ የሚነግዱ፣ የኦሮሞን ኃጢአት እያበዙ እነሱ ኢትዮጵያዊና ቅኔ ተናጋሪ መሆን የሚፈልጉ፣ ታሪክ ተንታኝ መሆን የሚፈልጉ። እንዴ ማን ነው የነበረ ማን ነው ያርዳ ለቀበረ ነው የሚባለው። ስለ ኢትዮጵያዊነት ለመስፍን ማስተማር ለመስፍንም መናገር አይቻልም። እኔን ኦነግ ነህ መስፍን ብሎ ትናንትና hero ብሎ ሲሸልመኝ የነበረ ሰው ስለ ኦሮሞ ሕዝብ ጥቃት በኢትዮጵያዊነቱ ሲገለል ዝም ብዬ እንዳይ ለደቂቃ ጊዜ አልሰጥም፣ አልሰጥም። እኔ ትናንትም የታገልኩት ኦሮሞ ወንድሞቼ እንዴት ኢትዮጵያን እናፈርሳለን የአባቴን አገር ነው እንጂ ያልኩት በኢትዮጵያዊ ስም ኦሮሞን የሚጠላ ኢትዮጵያዊ እንዲኖር አይደለም። እንዴ እናንተ ስር የሚሄደው እናንተን አጃቢ ለመሆን አይደለም እኮ፣ እኔ እናንተ እንድታጅቡኝ ነው የምፈልገው። በቤተ መንግስት አጥር ስር እናንተ እንድታጅቡኝ እንጂ እኔ ላጅባችሁ አይደለም ኢትዮጵያዊ የምሆነው።
በዚህ ሳልጠራጠር ነው እንዴ እናንተ የምትፈልጉት ኦሮሞ ኢትዮጵያ እያለ ከእናንተ ኋላ እየሄደ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ እንዲል ነው የምትፈልጉት። ኢትዮጵያን እንዲመራ ነው የጠየቅኩት እኔ። ኢትዮጵያ የኔ አገር በኦሮሞ ደም የተሰራች ናት። ኦሮሞ ያልተጋባው፣ ኦሮሞ አብሮ ያልኖረ፣ ኦሮሞ ያልሞተባት ኢትዮጵያ የለም። ይሄ ታሪክ ነው የሚመሰክረው። ያልተጋባው፣ ያልሞተበት፣ ኢትዮጵያን ከውድቀት ያላነሳ ጊዜ የለም። አሁንም ኢትዮጵያ ልትወድቅ ነበር። በኦሮሞ ልጆች ዳግም ትገነባለች። ይሄ እርግጠኛ ነኝ። ዳግም ወደ ዝናዋ ትመለሳለች፣ ወደ ኢትዮጵያዊነቷ። ያቺ fake ኢትዮጵያ እናንተ ባንዲራ ይዛችሁ የምትዋሿን ኢትዮጵያ ሳይሆን የኔ ልብ ውስጥ ያለችዋ ኢትዮጵያ ትገነባለች። ለካ እነ ሀብታሙ እነ እስክንድር እኔ ለእናንተ ስጨው ውሸታም ኢትዮጵያን ለብሳችሁ ነበረ ከእኔ ስጨውላችሁ የነበረው። ኦሮሞን ትጠላላችሁ አይቻለሁ። ኦሮሞ ኢትዮጵያዊ እንዲሆን አትፈልጉም። Campaign ነው የምታደርጉበት። ዛሬ ሪዮትና ቴዲ አብሮ ቆሞ ትናንትና ብልቴን ቆነጠጡኝ እግሬን ቆረጡኝ ያለው እኮ ህወሓቶች ቴዲ ሲደግፋቸው የነበረ ነው። ነገር ግን እስክንድርና ሀብታሙ ከእስር ቤት እንዲወጡ ዋጋ የከፈሉ የኦሮሞ ልጆች ዛሬ እንደ ጠላትነት ኦሮሞዎች ወደ እኛ መጥተዋል። አዲስ አበባ ውስጥ እኮ በፌዴራል ሲቀጠቀጡ ነበር የኦሮሞ ልጆች። እናንተ እንድትፈቱ በከስክስ ሲቀጠቀጡ ነበር እኮ። ያኔ ኦሮምኛ ተናግሮ አይደል እንዴ ሲቀጠቀጡ የነበሩት? ዛሬ እናንተ ስብሰባ ኦሮምኛ እየተናገሩ መምጣት ወንጀል እንዴት ሆነ? ይሄንን በሚዲያ ወጥታችሁ ያለማፈር ኦሮምኛ ተናጋሪ ናቸው፣ ኦኤምኤን አይተናል፣ ምን አይተናል። ታዲያ የእስክንድርን ነጋ ፎቶ ያጥልቁ እንዴ? የእስክንድር ነጋ ቲሸርት ይልበሱ የአዲስ አበባ ጉዳይ ለመናገር እንዴ? እናንተ ያላፈራችሁ የአንድ የ6 ሚሊዮን ህዝብ የሚኖርባት ከተማ እኔ ነኝ መሪ ብላችሁ ራሳችሁን ሾማችሁ እንደ መሪ act ስታረጉ ያላፈራችሁ ኦሮሞ ተናጋሪ ስብሰባችሁ ላይ መሳተፍ እንደ ወንጀል campaign ስታረጉ ነውር አይደለም እንዴ? ከፍተኛ ነውር፣ አሳፋሪ ነውር። አሁን ውሸታም ካባችሁ ወለቀ፣ ነጥብ ጣላችሁ። ኢትዮጵያዊ ማን እንደሆነ፣ ኢትዮጵያዊ ማን እንዳልሆነ፣ ነጋዴው ማን እንደሆነ፣ ትክክለኛ ታጋይ ማን እንደሆነ በደንብ ተረድተናል። በስመ ኢትዮጵያዊ መነገድ አይቻልም። ካሁን በኋላ ኢትዮጵያዊ ከልብ ነው መሆን የሚቻለው። ኢትዮጵያዊ መሆን የሚቻለው ደግሞ ያቺ እኔ ሳስተምራት የነበረው አበባ አይታችኋል። ያቺ ኢትዮጵያዊ ብዬ ሳስተምር የነበረው ወጪት ውስጥ የነበረችው አበባ አስታውሱ። እኔ ሳስተምር ወጪት ውስጥ የነበረችው አበባ እንደዛ ጽጌረዳ የተለያየ ነው ነን። ወላይታ እያወራን፣ ኦሮምኛ እያወራን፣ ትግረኛ እያወራን፣ አፋርኛ እያወራን ነው ኢትዮጵያዊ የምንሆነው እንጂ አማርኛ ብቻ እያወራን ኢትዮጵያዊ ልንሆንበት ምክንያት የለም። ይህንን አልደግፍም። ዱሮ ይህንን ጸረ ኢትዮጵያኖች ናቸው የሚያራግቡት። አንድ ቋንቋ ካልተናገርክ ኢትዮጵያዊ አትሆንም የሚሉ እሱ አይቻልም። አንድ ኢትዮጵያዊ አንድ አማርኛ ብቻ መናገር ከተቻለ በ10 ብር በሬ ይረዱልን። ድሮ ያ ነበረ ስርዓቱ። በ5 ሳንቲም እንቁላል መግዛት አለብን። ይሄ ኦሮሞን ስታዩ እንደ ሰይጣን የሚያንቀጠቅጣችሁ ፎቢያችሁን ወደ መሬት ጣሉት። ኦሮሞ ምርጥ ህዝብ ነው። ኢትዮጵያዊ ነው። ለኢትዮጵያ የሞተ ህዝብ ነው። አበበ ቢቂላን፣ ማሞ ወልዴን የኢትዮጵያ ባንዲራ ብላችሁ የምታለቅሷትን በባዶ እግር ሮጦ ያውለበለበ የኔ ወንድም ነው። ዜናውን እንኳን እኮ አልሰራችሁም። እሳት እሳት ሌላ ቋንቋ ተናጋሪ ቢሆን ኖሮ፣ የኔ ወንድም አማርኛ ቋንቋ ተናጋሪ ወይም አማራ ቢሆን ኖሮ በእንጉርጉሮ ነበረ ዜና የሚሰራለት ባንዲራውን እንዳውለበለበ ማለት ነው። የኔ ወንድም ነፍስ ይማር እንኳን አላሉ። እንግዲህ የኢትዮጵያን ባንዲራ ከ100 በላይ ሜዳሊያ የያዘ ኢትዮጵያን ባንዲራ አጠገቡ አድርጎ ደውዬ እንኳን ዜና እረፍት ለታማኝ እንኳን ጽፌ አልዘገቡም። ልንገራችሁ ምን ያህል እንደታዘብኳችሁ። ኢትዮጵያዊ መሆን ኦሮሞ ሆኖ ኢትዮጵያዊ መሆን እንደማይቻል ነው የሚገምቱት። አዲስ አበባ ውስጥ ያሉ አማርኛ ተናጋሪ ሚዲያዎች የዚህን የጀግና ወንድም ዜና እረፍት አልዘገቡም። ኦሮሞ ባይሆን ኖሮ መዓት ዜና ይዘገብለት ነበረ። እንደዚህ አይነት ኢትዮጵያዊ ግን አይሸቅልም። ኢትዮጵያ ከታየን እኩል ነው የምንታየው። ካልታየን እኛ ነን ኢትዮጵያዊ፣ እናንተ ሌላ ቤት ነው የምትፈልጉት። ኢትዮጵያ እኛ ነን ኢትዮጵያዊ፣ እናንተ ናችሁ የምትገነጠሉት። የመገንጠል ሀሳብ ካላችሁ ይህንን ነው የምታገለው። ሶስተኛ የዙር ትግሌ ይሄ ነው። ኦሮሞ በኢትዮጵያዊነቱ የመጀመሪያ ባንዲራ ያዥ እንዲሆን ነው የምፈልገው። እኔ የጮኩትም ለዛ ነው፣ የታገልኩትም ለዛ ነው እንጂ ከኋላ ባንዲራ ተቀባይ ሊሆን አይችልም። በወንድሜ ነው የታዘብኩት። ወይኔ ይሄ ወንድሜ የሞተው ራሱን አግልሎ የኦሮሚያ ክልል እንኳን ኦሮሞ ሆኜ አትሌት አሰልጣኝ አልሆንም ብሎ እምቢ ያለ ሰው ነው። ኢትዮጵያዊ ሆኜ ነው የምሞተው፣ እኔ የኢትዮጵያ አትሌት ነኝ ብሎ እምቢ ያለ ሰው ነው። እሱ ሲሞት ለአገር መከላከያ ያገለገለ፣ በሶማሌ ጦርነት የታገለ፣ የኢትዮጵያን ባንዲራ በዓለም ላይ በየቦታ ያውለበለበ ወንድሜ ሲሞት እሳቶች ዜና እረፍት እንኳን እስኪዝሩለት ብዬ text ሳረግላቸው ዜና እረፍት እንኳን አልሰሩም። የሻለቃ አብርሃ በዚህ አጋጣሚ አመሰግናለሁ። ከእሳት ጋር ተባብሮ የሚሰራ የመከላከያ የሰራዊቱ ድምፅ የሚለው እሱ ዘግቦለታል። እግዜር ይስጥልን። እሳቶች ግን ዜና እረፍት ሌላ ቋንቋ ተናጋሪ ቢሆን፣ አማርኛ ቋንቋ ተናጋሪ ቢሆን ይህኔ በሙዚቃ ባንድ ታጅቦ አራት አምስት ዜና ይዘገብለት ነበር። አዲስ አበቤ ከመለሰ ፈይሳ በላይ የለም። አዲስ አበባ ከመለሰ ልጅ በላይ የለም። ቅድመ አያቶቹ ቅድመ ቅድመ አያቶቹ የተወለዱባት ሀገር። ቆሻሻ ነህ። አዎ ዛሬ ጀዋርን ስሰድብ ለእናንተ ጀግና ነኝ አይደለም? እስክንድርን ስናገር ግን ቆሻሻ ነኝ። ይሄ ነው እኮ ልዩነታችሁ። በቀለ ገርባ ስናገር hero ነኝ። ሀብታሙ አያሌን ስናገር ግን ቆሻሻ ነኝ። ይሄ ነው ልዩነታችሁ። አሁንም እኔ ኢትዮጵያን የምትወዱ ከሆነ እኔ ከኢትዮጵያዊነቴ ማንም አይነቀነቀኝም። የነዚህ አስተሳሰብ ሰዎች ግን ስወቅስ ኦሮሞ ተናጋሪ ስናገር hero ነኝ። አማርኛ ተናጋሪው ግን ትክክል አይደለም ሂደት ካልኩኝ ምንድን ነኝ? አክራሪ ኦነግ ነህ መስፍን። እንዲህ አይነት ቁማር እኔ ጋር አይሰራም። ከእናንተ ፖለቲካን ቆርጥሜ የበላው እድሜ ለወያኔ ያሳደገችኝ ግራቀኝ የመምታት ችሎታ አለኝ። ማንንም ካድሬ ያሰለጥናለሁ። ኤርሚያስን ሀብታሙን አሰለጥናለሁ። ምክንያቱም እኔ የታጠቅ ካድሬ ስልጥን ነኝ። እነሱ የአዲስ አበባ አሰልጣኝ ናቸው፣ ለብ ለብ ካድሬዎች። እኔ ግን ስለ ፖለቲካ ታጠቅ ነው የሰለጠንኩት። 83 ገና ከበረሃ እንደመጡ ጭንቅላታቸው ሳይቆሽሽ ነው ካድሬነት ያስተማሩ። ፖለቲካን ሞሮድ ሞሮድ አይበላም፣ ማንም አይበላኝም በዛ እኔ። ስለዚህ ኦሮሞን ስታዩ አዲስ አበባ ውስጥ ግባ ወደ ስብሰባ ነው መባል ያለበት እንጂ ኦሮሞ መጣ ኦሮምኛ ተናግሮ ብላችሁ እንደ ጠላት campaign ማድረግ፣ ያቺ መታወቂያ ለኦሮሞ ታደለ ብላ ለ campaign ስብሰባ ላይ እንደ መሪ ያቀረባቻት ሴት የተናገረችው ራሴን ነው ያሳመመኝ። እኔ ቄሮ የሚባል ባይጠራ፣ ወጣት ሲባል ለምንድን ነው ደስ የሚልሽ? ቄሮ ሲባል ለምንድን ነው ደስ የማይልሽ? ወጣትና ቄሮ ኦሮምኛ ነው ቄሮ፣ አማርኛ ነው ወጣት። በአማርኛ ወጣት ሲባል ደስ ይልሻል፣ በኦሮምኛ ቄሮ ሲባል ያንቀሸቅሽሻል። እንዴ የእኔ ልጅ እኮ ወጣት ነው። የ21 ዓመት ልጅ አለኝ እኮ። በኦሮምኛ ቄሮ ብለን ነው የምንጠራው። ይሄ ዛሬ የተጀመረ ኦነግ የጀመረው ጀዋር የጀመረ አይደለም። ከልጅነታችን ገና የዛሬ 40 50 60 ዓመት ቄሮ እያሉ ነው ያሳደጉን። Ilmi kee qeerroo ta'eemi, ilmi kee qeerroo ta'ee እያሉ ነው ያሳደጉን። ቄሮ ፖለቲካ ያመጣው ቃል ሳይሆን የኦሮሞ ቋንቋ ነው። ከልጅነት ወጣት ነው ተብሎ ሲጠራ የነበረው ነው። ቄሮ መባል ኢትዮጵያ ውስጥ ወንጀል የሚሆንበት ምክንያት ምንድን ነው? ወጣት ከተባለ ወንጀል የማይሆነው፣ ቄሮ ሲባል ወንጀል የሚሆነው? እንደዚህ አይነት የፖለቲካ ርካሾች ናችሁ። ነጋዴዎች ፖለቲካ ሳታውቁ ከመንገድ ትሄዱና ትቀላቀላላችሁ። ከዛ የሆነ ገንዘብ ይዋጣላችኋል፣ ትጣፍጣችኋለች፣ ከዛ ትዘባርቃላችሁ ማለት ነው የማትችሉትን ሁሉ። ለገንዘብ ንግድ ኢትዮጵያኖችን አታገዳድሩ። ኦሮሞ ኢትዮጵያዊ ካልሆነ እስክንድር ኢትዮጵያዊ ሊሆን አይችልም። ኦሮሞ አዲስ አበባ ውስጥ ኦሮምኛ ተናግሮ ስብሰባ ካልተሳተፈ እስክንድር አዲስ አበቤ ሊሆን አይችልም። In million ኦሮምኛ ተናጋሪ አዲስ አበባ ውስጥ አሉ። እናንተ እኮ የምትመሰክሩት አዲስ አበባ ውስጥ ኦሮሞ የለም፣ አዲስ አበባ ውጭ የመጡ ከባሌና ከአርሲ ከወለጋ ተጭኖ ነው የሚመጣው። Really አዲስ አበባ ውስጥ ኦሮሞ የለም? ዝም ስላለ፣ ስለማይናገር፣ ከእናንተ ጋር ኢትዮጵያዊነት እንደኔ ስለሚጮህ፣ ኢትዮጵያዊ ነኝ ብሎ ሰልፍ ስለሚወጣ እንዲህ ከወጋችሁትማ እሱም ይወጋችኋል። ኦሮሞ ነኝ ብሎ እናት አባቱን ክዶ አይደለም እኮ ኢትዮጵያዊ የሚሆነው ሰው። አገር ሌላ፣ ማንነት ሌላ ነው። ኦሮሞነት delete አድርጎ ኢትዮጵያ ይሁን ማለት እንደ ድሮ አመለካከት ማለት ነው። ይሄ ደግሞ የማልገዛው ገበያ ነው። ርካሽ ገበያ፣ ርካሽ አመለካከት። እስክንድር ተሳስተሃል፣ ይሄ ትክክል አይደለም ስንል ኦነግ እንሆናለን። ጀዋር ተሳስተሃል ካልን hero ኢትዮጵያዊ ጀግና እንባላለን። አሁን ነጋዴ ሀብታሙ አያሌ፣ ሪዮት ቴዲ፣ እስክንድር ነጋ ከጀዋር የባሱ ኮንትሮባንዶች ሰዎች ናቸው። ኢትዮጵያ እንድትረጋጋ የማይፈልጉ፣ የራሳቸውን ገበያ እየመሰረቱ ገንዘብ መዋጮ ሊጠይቁ የሚፈልጉ ነጋዴዎች ልታቆሙ ይገባል። ኦሮሞን አዲስ አበባ ውስጥ አግልሎ አዲስ አበባ ማምረት አይቻልም። ኤርሚያስ ለገሰ የእናንተ hero ነው አይደለም? ዛሬ ራሱ የተናገረውን ንግግር አዳምጡ። 150,000 ኦሮሞ ከቤቱ ተፈናቅሏል ብሎ ጽፏል። የ100,000 ቤተሰብ ልጆች እኮ አዲስ አበባ ውስጥ ነው ያሉት። ቀን ስራ እየሰሩ፣ የሰው ቤት እየጠበቁ፣ ዘበኛው ነው። እነዚህ ቋንቋቸው ሸጠው የመሰላችሁ? የተፈናቀሉት እኮ ቋንቋቸውን ይዞ ነው፣ ኦሮሞነታቸውን ይዞ እንጂ መሬቱ ላይ ጥሎ አማርኛ ተናጋሪ አልሆኑም። ቋንቋቸውንም ይዞ ነው የተፈናቀሉት። እነዚህ ልጆች አዲስ አበባ የእኛ ጉዳይ ነው ብሎ፣ የአዲስ አበባ ተወካይ ነኝ ብሎ ራሱን ከወሰነ እስክንድር ነጋ፣ ማንም የመረጠው የለም። ራሱን በራሱ የሾመ ጀግና ነው እሱ። የሚገርም ጀግና። ዲሞክራሲ ነው የማውቀው ብሎ ሳይመረጥ እኔ የአዲስ አበባ የ6 ሚሊዮን ሕዝብ ተወካይ ነኝ ያለ ጀግና እኮ ነው። እንዲህ አይነት ታስሮ ጀግና መሆን ወንጀል ነው። ታስረ እስክንድር ጀግና ነው መባል ወንጀል ነው። ሁሌ በእውነት ነው መታሰር ያለብህ እንጂ ሁል ጊዜ ወንጀል እየሰራ ታስረ ጀግና መባል ግን ወንጀል ነው። የተፈናቀሉ የኦሮሞ ልጆች እኮ ከቋንቋቸው ጋር እንጂ የተፈናቀሉት፣ ኤርሚያስ ለገሰ የጻፈው የተናገረው 150,000 ኦሮሞ ተፈናቅሏል ካለ ከነቋንቋቸው ነው የተፈናቀሉት። እነዛ ልጆች ደግሞ አዲስ አበባ ተወካይ ነኝ፣ ለአዲስ አበባ መብት አመጣለው ብሎ እስክንድር ራሱን ከወከለ እስክንድር የሚለውን ነገር በኦሮምኛ እያወሩ መጥቶ መሳተፍ አለባቸው። ሊጋበዙ ይገባል። እንደውም በልዩ እንግዳ የአዲስ አበባ ሕዝብ ከተቆራቆራችሁ እኮ ከተፈናቀሉት ልጆች ጋር ነው የምትቆረቆሩት። ስለ እነሱ ሳትናገሩ ስለ ማን ነው አዲስ አበቤነት? ስለ እነሱ በደል ድምፅ ሳትሆኑ ማን ነው አዲስ አበቤ? የተፈናቀሉ ልጆች ወጣቶች ሳይታቀፉ አንተ የማንን አዲስ አበባ ነው የምትነግረኝ? የእንጦጦ ተራራ ባርዛፍ ወይስ አማርኛ ተናጋሪው? እንዲህ አይነት የንግድ ስራ ይቁም። እናንተ ቁጥር 3 የትግል target ኤ ናችሁ። የጀዋር አመለካከት ደክሞ አብዛኛዎቹ ኢትዮጵያዊ ሆነዋል። ዛሬ እሱ ምንድን ነው ያደረገው? ኦፒዲኦ ውስጥ መከፋፈል ነው። እና አለሙ ስሜ ጠንካራ ኢትዮጵያዊ ኦፒዲኦ አመራሮች ላይ ሌባ እያለ campaign አስከፍቷል። ምክንያቱም እሱን የጠላ በሙሉ፣ እሱን የታገለ በሙሉ ኦሮሞ ውስጥ ሌባ ነው ብሎ campaign ያስኬዳል። እንዲህ አይነት የእሱ አይነት ነጋዴዎች ሀብታሙ አያሌና እስክንድር ነጋ ነው ዘመናዊ ነጋዴዎች። አሁን በአዲስ አበቤ ስም ከሪኦት ጋር GoFundMe አዲስ አበቤ የአዲስ አበቤ አዲስ አበባ እኮ እዛ የተፈናቀለው የኦሮሞ ልጆች ሳካትት አዲስ አበቤ ሊሆን አይችልም። Organic ከዛ መሬት ከቤተሰቡ ጥንት መሬት ላይ የእነሱን ልጆች ሳታቅፉ ነው እንዴ አዲስ አበቤ የምትሆኑት? እነሱን አግልላችሁ ነው እናንተ ምርጥ አዲስ አበቤ? ቴዲ እናት አባቱ መጥቶ ትግራይ እዛ የወለዱት ነው አዲስ አበቤ። ቅድመ አያቶቹ እዛ የተወለዱ ልጆች ናቸው አዲስ አበቤ። እነሱ ኦሮምኛ ተናግሮ መጡ። መስፍን ዛሬ ኦሮሞ OLF፣ አዎ የእናንተን ሀሳብ የተቃወመ በሙሉ OLF ነው። ገባኝ እኮ ምስጢሩ። ለካ ሰውን በሙሉ OLF የምታደርጉት ሰው OLF ሳይሆን ነው። ሰው OLF ሳይሆን እናንተን ሀሳብ የታገለ በሙሉ OLF ነው እናንተ ጋር። አሁን ገባኝ። ለእኔ ራሱ አንዳንድ ነገሮች እየገቡ ይመጡ። ድሮ እውነት ይመስለኝ ነበረ ሰው ኢትዮጵያን ጠልተው ኢትዮጵያን የምትባል አገር ጠልተው መስሎኝ ነበር። ለካ እናንተ ናችሁ በግድ ገፍታችሁ ያልሆነን ሰው OLF የምታረጉት። መስፍን HIV ቶኩማማ ወያኔዎች ናችሁ እናንተ። በኦሮሞ ስም የምትነግዱ መዓት ናችሁ። የታዘብኩት ደግሞ ሌላ ትዝብት፣ በፊት አንተ ኦሮሞ አይደለም፣ አንተ ኦሮሞ አይደለም የሚሉ የነበሩ ኦሮሞ ካምፕ ውስጥ ነው። አሁን ደግሞ ኢትዮጵያዊ ካምፕ ውስጥ ነው ኦነግ ነህ አንተ ማለት ጀመሩ። በዛው nickname ደግሞ nickname ኡን እንኳን አይቀይሩም። ትናንትና አንተ ኦሮሞ አይደለም የአማራ ተላላኪ ነህ ይሉኝ ነበር። አሁን ደግሞ አማራ ካምፕ ውስጥ ሆነው አንተ ኦነግ ነህ፣ አንተ ኢትዮጵያዊ አይደለም ኦነግ ነህ ማለት ጀመሩ። እንደው nickname ኣችሁን እንኳን አትቀይሩም። እንደው nickname እኮ መቀየር አለ ለማስመሰል። በዛው ማሊያ እዚህ ማሊያ ትጫወታላችሁ። አንድ ክለብ እኮ ክለብ ሲቀይር ማሊያ ይቀይራል። ማሊያ እየቀየራችሁ ታገሉ እንጂ በዛ ማሊያ እዚህ ማሊያ። እኔ ዲጂታሎችን የሚለይ መነጽር አለ ፌስቡኬ ላይ። እዚህ category የነበሩ እዚህ ከመጡ እነሱ list ኣቸው በአንዴ ይጽፍልኛል ወደ ታች። ከዚህ ማሊያ ደግሞ እዚህ ከቀየሩ እዚህ ጋር ይጽፍልኛል። እና ተራ ካድሬ ሸውዱ። ፌስቡክ ላይ የተመሰረተ ካድሬ ሸውዱ። እኔ የታጠቅ ቅጥቅጥ ነኝ። ታጠቅ ነው የሰለጠንኩት 83። Bilisummaa, tokkummaa, garbummaa ilmaan Oromoo qulqulleessinee maalii ምናምን saamunaan ajaaksidhaa qabsoo uummata Oromoo gara fuulduraana ብዬ ነው የሰለጠንኩትና እድሜ ለወያኔ እኔ የዛ ቀጥቀጥ ስለሆንኩ በዲጂታል ካድሬ አበደን አለት አለት ላይ የተሰራው ካድሬ ስለሆንኩ የፌስቡክ ካድሬዎችን እንደዛ ሸውዱ። የፌስቡክ ካድሬ እኔ የታጠቅ ስልጥን ነኝ ወይ አዲስ አበባ ውስጥ እነ ኤርሚያስ ያሰለጠኑትን ካድሬ ሸውዱ እንጂ እኔ ታጠቅ ስልጥን ነኝና በምንም ተአምር። መልካም ጊዜ፣ መልካም ቆይታ። ይሄ ነው ቁጥር 1። ቁጥር 3 የትግል ውጤቴ አዲስ አበባ ኦሮሞን አቅፋ ነው አዲስ አበባ የምትሆነው። ኦሮምኛ ተናጋሪ መጣብህ እየተባለ እንደ አውሬ ጥላቻ እየተቀሰቀሰበት አዲስ አበባ ልታድናት አትችልም። ከኦሮሞ በላይ አዲስ አበባ የሚሆን የለም። ከኦሮሞ በላይ ኢትዮጵያዊ ባለ አደራ የለም። ኢትዮጵያን በሶማሌ ጦርነት ሞቶ የታደገው፣ ኢትዮጵያን በአድዋ ጦርነት ላይ ሞቶ ያተረፋት፣ ኢትዮጵያን በሮም አደባባይ በባዶ እግሩ ሮጦ ባንዲራ ያውለበለበ፣ ኢትዮጵያን ሲድኒ ኦሎምፒክ ምርጥ ኢትዮጵያዊ ደራርቱ ቱሉ፣ ኢትዮጵያን ጣሊያንን አንቀጥቅጦ በሀገሩ ያሸነፈ አብዲሳ አጋን ኢትዮጵያን አሳልፌ ለባንዳ አልሰጥም ብሎ በመትረየስ ተቀጥቅጦ የሞተ አቡነ ጴጥሮስ፣ ኢትዮጵያን መሰረተ ድንጋይ የጣለ ጎበነ ዳጬ ኦሮሞ ናቸው። ፋይል ምዘዝና ኢትዮጵያዊነት እንወዳደር ካላችሁ በጣም ቆጥሬ የማልጨርስ ታሪክ እንጂ ያለኝ የሚያሳፍር የለኝም። ሲያሳፍሩኝ የነበሩ የኦሮሞ elite ኦች ነበሩ። ይሄንን ሁሉ ክምር ታሪክ ኢትዮጵያ ውስጥ እያለን ስለ መንደር ሲያወሩ በዛ ነበረ ሳፍር የነበረው። በኢትዮጵያዊነት የሚያፍር ሳይሆን የሚኮራ ታሪክ ነው ያለኝ፣ የማቅራራባት ታሪክ። ኦሮሞ ዘቅጦ ስለ አንድ ቀበሌ ትናንትና ኦነግ ትግል ከጀመረ ጀምሮ ጀግና የሚሉት እነ ዋቆ ጉቱን፣ እነ ሌንጮ ለታን፣ እነ ዳዊት ኢብሳን እየጠሩ እቺ አሁን የመጨረሻው ክፍለ ዘመን። የኔ አያቶች ግን ጀግንነት ኢትዮጵያ ስትመሰረት መሰረት ጣዮች ታሪክ ስለሰረዙ ነው ከነ ኦሮሞ elite ኦችና ጠባቦች ጋር ስጣላ የነበረው። ኦሮሞ የተመሰረተው ኦነግ ሲመሰረት ሳይሆን ኢትዮጵያ የምትባለዋ መሬት ስትመሰረት ኦሮሞ ነበረ ብዬ ነው የታገልኩት። እሱ ተሳክቶልኛል። ኦሮሞ phobia ያለባችሁ፣ ኦሮሞ ኦሮምኛ ሲናገር ገና እንደ ሰይጣን የምትስሉ ያላችሁ እናንተንም እንታገላለን። ኢትዮጵያ የሁላችንም ነች። ያቺ ጽጌረዳ በወጪት ሳሳያችሁ የነበረችዋ ኢትዮጵያዊ ነው የምንፈልጋት።
እሷን ነው የምንገነባው። እንደ ሀብታሙ አያሌና እንደ እስክንድር ነጋ፣ እንደ ርዕዮተ አይነት ኦሮሞን ሲያዩ የሚያንቀጠቅጣቸው አይሰራም። ነጋዴ ናችሁ ኮንትሮባንዲስቶች። እናንተ double አማርኛ ተናጋሪ ጀዋር መሐመድ ናችሁ ለኔ። ነጋዴዎች፣ ለህዝብ የማታስቡ፣ አገር ብትፈርስ የማታስቡ፣ ጭር ሲል አልወድም የምትሉ የፖለቲካ ነጋዴዎች ናችሁ። ስለዚህ ከንግድ ገበያችሁ ውጡ። ስለ አገር አስቡ። መልካም ጊዜ፣ መልካም ቆይታ። ይቀጥላል ትግሉ።